ሰላሙ አለይኩም ወረሕመቱላሂ ወበረካቱ። በመላው ዓለም ለምትገኙ ምዕመናን ሙስሊም ወንድሞችና እህቶች እንኳን ለተቀደሰው ለረመዳን ወር በሰላም፣ በዓፊያ፣ በደስታ፣ በጤና፣ በኢማን አላህ አደረሰን። ይሄ የተቀደሰው ወር አላህ ስብሓነ ወተዓላ መጾምን ያስጀመረን በሁለተኛው ዓመት ነቢያችን ከመካ ወደ መዲና migrate ካደረጉ በኋላ ይሄ ቀጥሎ ያለውን አላህ አያት በቁርአን ሲያወርድባቸው የአያቱም ጥቅስ يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። ትርጉሙም ምእመናን ሆይ መጾም ግዳጅ ሆኖባችኋል። ለምን? ከኛ በፊት እንደ ጾሙ ምእመናን የነቢ ዒሳ ተከታዮች፣ እውነተኛ ተከታዮች፣ የነቢ ሙሳ፣ የነቢ ኢብራሂም፣ የነቢ ሱለይማን፣ የነቢ አደም ሁሉ ተከታዮች ይጾሙ እንደነበረ እኛም እንድንጾም ተገደናል። መጾም ጥቅሙ ደግሞ ለዓለኩም ተተቁን፣ የአላህን ተቅዋ እንድናገኝ ይረዳናል። እንደምታውቁት አምና በኮቪድ ምክንያት for the right reason ቤት ውስጥ ተቀምጠናል። መጾም አልቻልንም። መጾም እየጾምን ግን መስጊድ መሄድ አልቻልንም። ምክንያቱም ይሄ epidemic በሌላ ሰው ተላላፊ ሆኖ ሰው እንዳይጎዳ ለማለት። So በዚህ የተነሳ ቤት ነው የከረምነው። I hope ዘንድሮ ረመዳን ወደ መስጊዶቻችን ቀስ በቀስ እየተመለስን ዒባዳችንን እንቀጥላለን። በዚህ የተቀደሰ ወር ላይ የዶክተር ቀጠሮ ኖሮን የምንወስዳቸው ሌላ በተለያዩ በሽታዎች ምክንያት መርፌ ከተወጋን ያ ጾምን አያደፈርስም። ምክንያቱም ጾም የሚያደፈርሱ በአራት natural opening የሚገቡ ናቸው። በአፍ፣ በአፍንጫና በውሃና በሰገራና በሽንት የሚወጡ በኩል የገባ ነገር ነው። ከጠዋት ፈጅር እስከ ጀንበር መግቢያ ባለው ጊዜ ውስጥ የገባ ነገር ጾም የሚያደፈርሱ። እዚህ ላይ shot መውሰድ ወይ እግር ላይ ወይ ደረት ላይ ወይ ደም ብወስድ ወይ ደም ብሰጥ አያደፈርስም። ይሄ የተወሰደው ከአራቱ school of thought ከሻፊዒ፣ ማሊኪ፣ ሐነፊ፣ ሐንበሊ አራቱም ኢጅማዕ ይባላል የተወሰደ ነው ማለት ነው። ስለዚህ even dentist ጋር ብትሄዱ ጥርስ መድኃኒት ማደንዘዣ ብትወጉ ደም ቢወሰድ ምን ብል እዚህ ውስጥ ቀሪ እስከሆነ ድረስ አያደፈርስም። Just make sure ወደ ውስጥ ዘልቆ እንዳይገባ መከላከል ያስፈልጋል። በዚህ በተቀደሰው ወር ላይ የእናንተ schedule vaccination ለመውሰድ schedule ከተደረገላችሁ undoubtedly ውሰዱ። እኔም ወስጃለሁ። ሁለተኛውም በረመዳን ወር ቢሆንም ቢሆን እንኳ undoubtedly እወስዳለሁ። ምክንያቱም የምንወጋው እጅ ላይ ነው። ይሄ እጅ ላይ መወጋት ወይ እግር ላይ መወጋት natural opening ስላልሆነ ጾም አያደፈርስም። So please ይህንን invisible የሆነ enemy defeat ማድረግ አለብን። እንዴት ኑሯችን ምስቅልቅል እንዳወጣ ይሄንን ታያላችሁ። ይሄ epidemic ኮሮና ቫይረስ። So ያንን ክትባት መውሰድ አለብን። ወስደን ወደ normal ኑሯችን እንድንመለስ አላህን እየተማጸንን እኛ ደግሞ ለሰበቡ የራሳችንን ድርሻ መውጣት አለብን። በመጨረሻም የነቢያችንን ምክር ምን አሉ? يا أيها الناس፣ ሰዎች ሆይ የተቀደሰው ወር መጥቶላችኋል። شهر رمضان المبارك። በዚህ ወር ውስጥ شهر فيه ليلة من خير من ألف شهر። በዚህ ወር ውስጥ አንድ ሌሊት አለች የተቀደሰች ሌለቱል ቀድር ማለት ነው። ከ1000 ወራት በላይ አብላጫ ወደ 80 ዓመት በላይ እድሜ፣ 80 ዓመት በላይ የተቀደሰች ሌሊት አለች። በዚች ረመዳን ውስጥ ብቻ ነው ያለው፣ በሌላ ወር የለም። شهر جعل الله صيامه فريضة፣ መጾሙን አላህ ግዳጅ አድርጎብናል። وقيام ليله تطوعا፣ ሌሊቱን ደግሞ በስግደት እንድናሳልፍ ሱና ሆኖልናል። من تقرب فيه بخصلة من الخير كان كمن أدى فريضة فيما سواه። አንድን ኸይር ነገር በረመዳን ያደረገ ምንዳው ከፍ ያለ ይሆናል። ፈርድን ደግሞ ያደረገ መጾም፣ ለምሳሌ የሰገደ ሰው ፈርድ ነው አራት ዙሁር መስገድ፣ ያ ምንዳውን كان كمن أدى 70 فريضة فيما سواه፣ ወደ 70 ጊዜ አላህ ከፍ ያደርግልናል። وهو شهر الصبر፣ ትዕግስት ያስተምራል በዚህ ወር። والصبر ثوابه الجنة፣ የትዕግስቱ ምንዳው ደግሞ ጀነት ነው። وشهر المواساة፣ outreach እናደርጋለን። من فطر فيه صائما كان مغفرة لذنوبه وعتق رقبته من النار። የጾመውን ሰው ጾሙን እንዲያፈጥር የረዳ ሰው ያ ምንዳው ለራሱ ኃጢአቱን አላህ ያጸዳለታል።
وعتق رقبته من النار፣ ከገሃነምም አላህ ነፃ ያደርገዋል ያስፈጠረ ሰው። وكان له مثل أجره من غير أن ينقص من أجره شيء፣ ያ የራሱን ምንዳ ሳይጎልበት። قالوا يا رسول الله፣ ሰሓቦቹ አንዳንዶቹ ያንን ሀብት ከሌለንስ፣ ይህንን ምንዳ ለማግኘት ብንፈልግም ሀብቱ ከሌለንስ ለማስፈጠር ብሎ ቢጠይቁ፣ ليس كلنا يجد ما يفطر الصائم። فقال عليه الصلاة والسلام: يعطي الله هذا الثواب من فطر صائما على تمرة أو على شربة ماء أو مذقة لبن። አቅም ባይኖር እንኳን ሌላው ድሃውም እንኳን ማድረግ የሚችለውን ነገር ደግሞ ጠቆሙ፣ አንድ ተምር እንኳን ሰጥቶ ጾሙ እንዲያፈጥር ካደረገ፣ አንድ ውሃ ጠጥቶ ጾሙ እንዲያፈጥር ካደረገ፣ አንድ ጉርጫ ውሃ ወተት እንኳን ጠጥቶ እንዲያፈጥር ካደረገ የዚህ ምንዳ ያገኛል። وهو شهر أوله رحمة፣ የመጀመሪያው 10 ቀን የአላህ ራሕማ የሚሰድበት፣ وأوسطه مغفرة፣ መካከለኛው ደግሞ መግፊራውን የሚለቅበት፣ وآخره عتق من النار፣ የመጨረሻው 10 ቀን ደግሞ ባሮቹን የሰገዱትን፣ የጾሙን፣ ያመኑትን ከገሃነም ነፃ የሚያወጣቸው ጊዜ ነው። ومن سقى صائما سقاه الله من حوضه شربة لا يظمأ حتى يدخل الجنة። በጾም ደግሞ ሰው ውሃ ጠጥቶ ከጥማቱ እንዲያቋርጥለት የረዳ፣ ከኔ የሐውድ ውሃ ጠጥቶ ከዛ በኋላ ጥም ጋር እንዳይገናኝ አላህ ያደርገዋል ብሏል። So ድሃን እንርዳ፣ ጎረቤት እንርዳ፣ እንተዛዘን፣ እንዋደድ። አላህ ብለን ለረመዳኑ ያለውን ገጸ በረከት አላህ ይስጠን። ይህንም በሽታ ደግሞ አላህ ከጥበቡ ያንሳልን። የተባረከ የተቀደሰ ረመዳን ያደርግልን። ለሁላችሁም ረመዳን ሙባረክ። وكل عام وأنتم بالخير ورحمة الله. السلام عليكم.